ከጥቁር መስከረም በኋላ ሰዎች መጥፎ ባህሪ ነበር የሚያሳዩት።
ጠንሳሽም መስራችም መሪም አሊ ሐሰን ሰላማን ለመሆን አበቃው።
ከሚታወቅባቸው ዘመቻዎች አንዱ የዩሱፍ አልታይ ግድያ በካይሮ ነው።
بالقاهرة.
ያሲር አራፋት የቀኝ እጅ እስከ መሆን የደረሰበት ዘመን ነበር። በርቀት መቆጣጠሪያ አፈነዳችው የሚሉ አሉ። እስራኤል የዜጎቿን ሕይወት በመንጠቅ እጇ አለበት በሚል እርምጃ ይወሰድበት ዘንድ ብትወስንም 8 ዓመታት ያክል ወስዶበታል። እሱ ነው ብላም በስህተት አንድ ሞሮኳዊ ምስኪን የምግብ ቤት አስተናጋጅ አጥፍታለች። እጅግ ከናጠጠ የቱጃር ቤተሰብ ነው የተወለደው። የሚገርመው አባቱም ፍልስጤም በእንግሊዝ ቅኝ ግዛት ስር በነበረበት ዘመን የአርበኝነት ተጋድሎ ያደረጉ መሆናቸው ነው። እሱም ገና በ23ኛ ዓመቱ ነው ቅንጡ የባለጸግነት ሕይወቱን ንቆ የፍልስጤም ነጻነት ድርጅት PLOን የተቀላቀለው። እጅግ መልከቀናና ግርማ ሞገሳም ወጣት ቢሆንም ነፍስያው ግን የተዋጊ ነው ይላሉ በ PLO አብረውት የታገሉ። የአሜሪካው የስለላ ድርጅት ሲአይኤም ሰላይ ነበር ይባልለታል። በዚህም በእስራኤል አትሌቶች ላይ በሙኒክ ኦሎምፒክ ጥቃት ፈጽሞ ብዙዎችን የቀጠፈ ዘመቻ መሪ ነው ይሉታል። ይህ ደግሞ ለእስራኤል የማይሽር ቁስል ነበር። እናም ይገደል ተብሎ ተወስኖ በጥቁር መዝገብ ስሙ ሰፈረ። እንዲህ በቀላሉ ሊያገኙት ግን አልተቻላቸውም። እንዲያውም የፍልስጤም ነፃ አውጪ ድርጅት PLO የስለላ ተቋም ሁለተኛ ሰው እስከ መሆን ደርሶ ነበር። ቀጥሎም አናት። በዮርዳኖስም የማሰልጠኛ ጣቢያዎችን ከፍቶ የበዙ የፍልስጤምን የነጻነት ትግል የሚደግፉ በርካታ ሰዎችን ከተለያዩ ሀገራት እያሰባሰበ የሚያሰለጥን ራስ ምታት እስከ መሆን ደርሷል። ጥቁሩ መስከረም የሚባል ሚስጥራዊ ቡድን የመሰረተውም እሱ ነው። በሌላ ገጹ ደግሞ የባለጸግነቱ ቅንጡ ሕይወት እየሳበው በቤሩት የምሽት ክበቦች አሸሼ ገዳሜ የሚያበዛ መሆኑ ነው የሚገርመው። በእስራኤል የስለላ ተቋም ጥቁር መዝገብ ይገደል ተብሎ የሰፈረ፣ ሊገደልም የሚታሰብ ሰው እንዲህ በይፋ መዝናናቱ ነው ገራሚው። እዚህ ላይ መልከ መልካምነቱና ግርማ ሞገሳምነቱ ተጨምሮበት ቀዩ ልዑል እየተባለ በቆነጃጅት ዘንድ እንዲከበብ አግዞታል። በሞሳድ ግን ቀዩ ልዑል የሚለው ምስጢራዊ ስም የተሰጠው በእስራኤላውያን ደም እጁ ጨቂተዋል በሚል ነው። አሊ ሐሰን ሰላማ፣ በድብቅ የትግል ስሙ አቡ ሐሰን። አሊ ሐሰን ሰላማ በእስራኤል የወደብ ከተማ ጃፍና እንደ አውሮፓውያኑ የዘመን አቆጣጠር በ1941 ነው የተወለደው። እጅግ ባለጸጋ ከሚባል ቤተሰብ። አባቱ ሼህ ሐሰን ሰላማ ደግሞ የበዛ የተጋድሎ ታሪክ ያላቸው ዝነኛ አርበኛ ናቸው ለፍልስጤማውያን። እሳቸው ፍልስጤማውያን በእንግሊዝ ቅኝ አገዛዝ ውስጥ በነበሩበት ዘመን ጦር እየመሩ በደፈጣ ጥቃት ለእንግሊዝ የእግር እሳት የነበሩ ናቸው። በምድሪቱ ይኖሩ የነበሩትና ይሹፍ ተብለው በሚጠሩት አይሁዳውያን ላይም እንዲሁ። በተለይ የባቡር መስመሮች በደፈጣ በቦምብ በማጋየት፣ የግንኙነት መስመሮችን በማውደምና የአይሁድን መንደሮች በማቃጠል እሳቸው የሚመሩት ቡድን ይታወቃል። እንደ ፈረንጆቹ ዘመን አቆጣጠር ከ1936 እስከ 39 የዘለቀው ታላቁ የአረብ አብዮት በፍልስጤም የሚባለውንም በመምራት ከእንግሊዞች አንጻር የታገሉ ናቸው። ያኔ እንግሊዞች አይሁዳውያን ወደ ፍልስጤም አብዝተው እንዲገቡ የፈቀዱትን ለማስቆም ብዙ መጣራቸው ይነገራል። ታላቁ የአረብ አብዮት በፍልስጤም የተባለው ሳይሳካ ቀርቶ ሁለተኛው የዓለም ጦርነት ሲጀመር ሐሰን ሰላማ ከእስራኤል ሙፍቲ ሐጂ አሚን አልሁሴን ጋር ወደ ቤሩት፣ ደማስቆ፣ ኢራቅ አቅንተዋል። በኢራቅ በተለይም በታላቅ ወታደራዊ ማሰልጠኛ ገብተው ተመርቀዋል። ከሙፍቲው ጋርም ሆነው ወደ ጀርመን በማምራት እስራኤልን ለመውጋት ተሰልፈዋል። እዚህ ላይ በተለይ ዘመቻ አትላስ በሚባለው ከአራት የጀርመን ኮማንዶዎችና ከአንድ የፍልስጤም አረብ ጋር በመሆን ከአየር ላይ በጃንጥላ ወይም ፓራሾት በመውረድ የተሳተፉበት ዘመቻ ይጠቀሳል። የዘመቻው ዓላማም ዋዲ ኬንት የሚባለውንና አይሁዳውያን የሚጠቀሙበትን ምንጭ በመመረዝ መፍጀት ነበር። ይሁንና ዘመቻው ሳይሳካ ኮማንዶውና ሐሰን ሰላማ ቆስለው መትረፋቸውን ይነግረናል እስራኤላዊው ጋዜጠኛ ሮናን በርግማን፣ እንዲሁም የቀድሞ የፋታ ፓርቲ አባሉ ግራዚ አልሁሴኒ።
Hassan Salame was joined with Some other Palestinian and some German paratroops, and they parachuted into
ሐሰን ሰላማ ከጀርመንና ከፍልስጤማውያን ኮማንዶች ጋር በመሆን በአየር ዣንጥላ ፓራሹት የዘለለ ነው በፍልስጤም እስራኤል። እሱ እጅግ አስቀያሚ በሆነው የቴል አቪቭ የውሃ ምንጭ ለመመረዝ ያሰበው ቡድን አባል ነበር። ይህ ቡድን በናዚው የስለላ ተቋም በሆነው ጀስታፖ የሚመራ ነበር።
Water resources of Tel Aviv.
نزلوهم بالطائرات بالهليكوبتر في منطقة أريحا.
ሄሊኮፕተሩ ያረፈው በጀሪካ ነበር። እሱም እዛ ነበር። እንዲሁም ካፒቴን አብዱለጢፍና የጀርመን መኮንኖችም። እነሱ አካባቢውን በደንብ አያውቁትም ነበር። አንዱ ብቻ ነበር የሚያውቀው። ሌሎች ጀርመኖችም ጨምሮ አያውቁትም ነበር። ፓራሹቶቹ አንድ ቦታ ላይ አላረፉም ነበር። እናም የያዙት ወርቅና የጦር መሳሪያ በሌላ ቦታ ነበር ያረፈው። እናም የበደዊያን በግ ጠባቂዎች ይህን ባዩ ጊዜ ወርቁንና የጦር መሳሪያውን ለመውሰድ ጠቆሙባቸው። እነሱም ተያዙ፣ ተገደሉ። ሐሰን ሰላማ ግን ቆስሎ አመለጠ።
راحت مكان آخر. في مجموعة من الرعاة رعاة البدو في المنطقة هناك شافوا.
በእስራኤል ላይ የአረቡ ዓለም በከፈተው የመጀመሪያው ጦርነት የቅዱሱ ጦርነት ሰራዊት የሚባለውን ምክትል አዛዥ ሆኖ መርቷል። በዚህ ጦርነት ላይ ሲዋጉ እያሉ ቆስለው ነው እንደ ፈረንጆቹ አቆጣጠር በ1948 ሐሰን ሰላማ የሞቱት። አሊ ሐሰን ሰላማ አባቱ ሲሞቱ ገና ልጅ ነው እና እምብዛም አያውቃቸውም ሰዎች በሚነግሩት ዝናቸው እንጂ። ግን የባለጸጋ ልጅ ነው። እናም ተቀናቶ ነው ያደገው። በጀርመን ነው ምህንድስና ያጠናው። በስዊትዘርላንድ ደግሞ ቋንቋ እንዳጠና እህቱ ኒዳል ሰላማ ትናገራለች። እጅግ አብዝቶ መዝናናት የሚወድ፣ በአጥር እየዘለለ ወደ ምሽት ጭፈራ ቤቶች የሚሮጥ እንደነበረም ትናገራለች። ጥናት ባይወድም ከክፍል አንደኛ የሚወጣ ጎበዝ ተማሪ ነበረም ትላለች። የአባቱን ጀብዱ እየሰማ ቢያድግም በተለይ በተማሪነት ዘመኑ ፖለቲካን በሩቁ የሚልና አብዝቶ መዝናናትን የሚወድ እንደነበር ይነገርለታል። ለዚህ ምናልባትም አባቱ ለፍልስጤም አብዝተው ሲታገሉ ማለፋቸው ምክንያቱ ሳይሆን አይቀርም የሚሉም አይጠፉም። እንዴት የጀግናው የሐሰን ሰላማ ልጅ እንዲህ ፖለቲካና ትግል ጠል ሆኖ የፍልስጤምን ጉዳይ ችላ ለማለት በቃ የሚል ግርምት መፍጠሩም የቀድሞ የፋታ አባሉ ጋሃዚያን ሁሴን ይናገራሉ።
فهو كان أحد هذا الطلاب اللي أجى يتدرب في ألمانيا، وأنا قابلته شفته، ما كانش في ذاك الوقت عنده اهتمامات سياسية.
እኔ በጀርመን ባገኘሁት ጊዜ እሱ ስለ ፖለቲካ ፍላጎት አልነበረውም። እሱ ህይወቱን መደሰት ነበር የሚፈልገው። እናም ነገሮችን እንደ አመጣጥ መመልከት።
فاحنا يعني استغربت منه انه هذا ابن حسن سلام يكون بالشكل هذا.
በስተኋላ ግን ወደ ግብፅ ካይሮ መመለሱ የሕይወቱን አቅጣጫ ቀየረው። በግብፅ ካይሮ ነውና አቡ አማር የሚባሉት ያሲር አራፋት፣ አቡ ጂሃድ የሚባሉት ዋዚርና ሌሎችም በስተኋላ የፍልስጤም ነጻ አውጪ ድርጅት ፒኤልኦ የተባለውን ሲጀመር ግን ብሔራዊ ንቅናቄ ለፍልስጤም ነጻነት ወይም ፋታ የሚባለውን መስርተው ይንቀሳቀሱ የነበረው። እናም ፋታ ተመስርቶ ያንን ያክል ባይታወቅም በካይሮ ግን መቀመጫውን ማድረጉ እርግጥ ነበር። አሊ ሐሰን ሰላማ ወደዛ ሲሄድ ቤተሰቡ በተለይም እናቱ ደስተኛ እንዳልነበሩ እህቱ ትነግረናለች።
وبعدين رجع على القاهرة.
እሱ በስተኋላ ወደ ካይሮ ተመለሰ። እናታችን ደስተኛ አልነበረችም። እሱ ግን በዛ ጊዜ ያደረገው የፍልስጤም እንቅስቃሴ ተጀምሮ ነበር። ከዛ ታዋቂ ባይሆንም
بلشت لسه ما معروف.
በሦስተኛው የአረብ እስራኤል ጦርነት ሽንፈት ማግስት በተለይ ለፋታህ በካይሮ ሁሉም ነገር ይመቻችለት ዘንድ እድል የፈጠረ ነበር። በሽንፈት የተጎዱት ገማል አብድል ናስር ማንም የትኛውም ወገን ጸረ እስራኤል ከሆነ ለመደገፍ ወደ ኋላ የማይሉ ሆነው ነበርና እና የፋታህ መቀመጫ ወደ ሆነችው ካይሮ ያቀናው አሊ ሐሰን ሰላማ ቢዘገይም የፍልስጤማውያንን ትግል ተቀላቀለ። በ1963 በ23 ዓመቱ ከዚህ በኋላም ዋነኛው የፍልስጤም ነጻነት ድርጅት ፒኤልኦ ሰው ሆነና አቡ አባስ ተባለ። ይህ ስም የትግል መጠሪያው ነው። ገማል አብዱል ናስር የጦር መሳሪያ በገፍ ለፋታ አስታጠቁ። ሁሉንም የፖለቲካ ድጋፍም አልሰሰቱም። ድርጅቱ ወደ ጠንካራ የአማጺ ተቋም ይቀየር ዘንድም የሩቅ ግብ ስትራቴጂ በመንደፍ ረዱ። የበዙ ወታደራዊ ጣቢያዎችን በመክፈትም ለፍልስጤም ነጻ አውጪዎች የበረቱ ወታደራዊ ስልቶች አስተማሩ።
የደህንነትና የስለላ ስልጠናና ትምህርትም አልቀረም። አሊ ሐሰን ሰላማም የመጀመሪያውን የውትድርና የደህንነትና የስለላ ስልጠናውን በዚህ አውድ ውስጥ ነው በግብፅ ካይሮ የወሰደው። በመቀጠልም በቀድሞዋ ሶቪየት ኅብረት መዲና ሞስኮ ተጨማሪ ስልጠናና ትምህርት ተከታትሏል። እነዚህ ስልጠናዎች አሊ ሐሰን ሰላማን እጅጉን የቀየሩ ብቻ ሳይሆኑ በድርጅቱ ውስጥ ወደ ስልጣን ከፍ ከፍ እንዳደረጉት አብረውት የሰሩ የቀድሞ የፋታህ አባል ሞሪድ አልዳጂኒ ይናገራሉ። እንዲያውም በዮርዳኖስ ከተማ አማን መቀመጫውን ያደረገው የድርጅቱ የስለላ ተቋም ሁለተኛው ሰው ለመሆን በቃም ይላሉ።
هذه الدورة على أي حال كانت مفصل في حياة أبو حسن سلامي، نقلته من دائرة التنظيم الشعبي.
የስልጠናው ጊዜ የአቡ ሐሰን ሰላማን ሕይወት የሚቀይር ነበር። እሱ ከህዝብ ክፍል ከሚባለው ወደ ክትትል ክፍል ወደሚባለው አደገ። ክፍሉም ጠላትን የሚከታተልና የሚሰልል ነበር።
وعين أبو حسن سلامي نائبا لرئيس جهاز الرصد وانتقل.
በ1968 በወርሃ ማርች ፈዳያን በሚባል የሚጠሩት በሺዎች የሚቆጠሩ የፍልስጤም ተዋጊዎች እስራኤልን ለመውጋት የዮርዳኖስን ሰራዊት ተቀላቀሉ። ምክንያቱ ደግሞ በዮርዳኖስ የነበሩ የፍልስጤም ነፃ አውጪዎች የሚሰለጥኑባቸው ወታደራዊ ጣቢያዎች በእስራኤል መውደማቸው ነው። በተለይ ካራማራ ተብሎ በሚጠራው አካባቢ የሚገኘውን የጦር ማሰልጠኛ ከውድመት ለማዳን የበረታ ውጊያ ተደርጎ ነበር። የዮርዳኖስ ሰዎችም የሆኑ ፈዳያን የሚባሉት የፍልስጤም ተዋጊዎች ጣቢያውን ከውድመት ሊታደጉት አልተቻላቸውም። ግን በእስራኤል ወገንም የበዛ ጉዳት ደርሶ ነበርና በዮርዳኖስም ሆነ በአረቡ ዓለም እንደ ድል መቆጠሩ አልቀረም። ይህን ተከትሎ ትግሉን ለመቀላቀል ከኢራቅ፣ ከሶሪያና ከሊባኖስ ጭምር ወጣቶች ወደ ዮርዳኖስ ጎረፉ። ይህ ደግሞ የፋታህን ጡንቻ ፈረጠመው። ፋታህ በፍልስጤም ጉዳይ ብቻ ሳይሆን በዮርዳኖስም ፖለቲካ ጭምር ተጽዕኖ ፈጣሪ እስከ መሆን ደረሰ። አንዳንድ የፋታህ አባላት እንደውም የዮርዳኖሱ ንጉሥ ሁሴን መንግስት ስልጣን ይልቀቅ ይውረድ እስከ ማለት ደረሱ። ነገሩ ያላማራቸው ንጉሥ ሁሴን ፋታህን ከዮርዳኖስ የማስወጣት ዘመቻ በወርሃ ሴፕቴምበር 1974 ጀመሩ። አማንን ጨምሮ የፋታህ አባላትንና ፈዳያን የተባሉት የፍልስጤም ተዋጊዎች በሚበዙባቸው ከተሞች ንጉሥ ሁሴን ጦራቸውን አሰማሩ። እየለቀሙም ከሀገር አባረሯቸው። ጠቅልለው ለማስወጣትም 3 ዓመት ነው የፈጀባቸው። ይህም በፍልስጤም ነጻ አውጪ ድርጅት ፒኤልኦ እና በፋታህ አባላት ዘንድ እንደ ግፍም እንደ ክህደትም ተቆጠረ። ጠላታችን የምንላት እስራኤል ሳትሆን ወገኖቻችን የምንላቸው አረቦች በተለይም ዮርዳኖስ ከዳችን የሚል ታላቅ ቁጭትና ንዴት አደረባቸው። ይህን ክህደት መበቀል አለብን የሚል ስሜት በብዙዎች ዘንድ ቢፈጠርም የበቀል እርምጃ መውሰድ አለብን ሲል በድርጅቱ ውስጥ በይፋ መናገር የጀመረው አሊ ሐሰን ሰላማ ነው ይሉለታል።
بعد أيلول أصبح في ردة فعل عند الناس كثير سيئة، إنه إحنا انضربنا وانضربنا من أعز الناس علينا، من أهلنا.
ከጥቁር መስከረም በኋላ ሰዎች መጥፎ ባህሪ ነበር የሚያሳዩት። እኛ በራሳችን ሰዎች ነበር የተከዳነው። የምናፈቅራቸው አረቦች እኛን ከዱ፣ እስራኤሎች አልነበሩም። ለዚህም እኛ እጅጉን የተጎዳነው፣ በቀል ለመፈጸምም የወሰንነው። ሰላማ ደግሞ ሳለ በቀል በመናገር የመጀመሪያው ነው።
الاشتباك مع العدو. لهذا السبب أصبح في غصة في النفس.
የዮርዳኖስ ንጉሥ ሁሴን በሀገራቸው ጡንቻቸው ያፈረጠመውንና በፖለቲካ ጭምር ጣልቃ ገብተው ከስልጣን ይውረዱ ያሏቸውን የፋታህ አባላት የማስወጣት ዘመቻ የጀመሩት ለእኛ መስከረም በሚቀርበው ሴፕቴምበር ወር ነውና ፍልስጤማውያን ለበቀል የመሰረቱትን ድርጅት ጥቁሩ መስከረም ሲሉ ሰየሙት። ይህም በፋታህ ውስጥ እጅግ ምስጢራዊ በሆነ መንገድ የተፈጠረ የበቀል እርምጃ ወሳጅ ድርጅት ሐሳብ ጠንሳሽም መስራችም መሪም አሊ ሐሰን ሰላማን ለመሆን አበቃው። በ1972 አሊ ሐሰን ሰላማ በፋታ ንቅናቄ ውስጥ ከፍ ከፍ ብሎ የፍልስጤም ነጻ አውጪ ድርጅት ፒኤልኦ መሪ ያሲር አራፋት የቀኝ እጅ እስከ መሆን የደረሰበት ዘመን ነበር። የእሳቸውንም የድርጅቱንም ደህንነት የመጠበቁ ተግባር የሱ ሆነ። የድርጅቱ የስለላ ተቋም የበላይ ለመሆን በቅቷል።
ከአሊ ሐሰን ሰላማ ጋር የበዙ የስለላ ተግባራትን የፈጸሙትና የቅርብ ወዳጁ ጋዚያን ሁሴኒ ጥቁሩ መስከረም የሚባለውን ድርጅት እሱ እንዴት እንደመሰረተው ይናገራሉ። የፋታህ ማዕከላዊ ኮሚቴ በሶሪያ ጉባኤውን በሚያደርግበት በአንዱ ቀን እኔን ለብቻ ነጥሎ በመኪና ወደ አንድ ሰዋራ ስፍራ ወሰደኝ ይላሉ። እናም የተመረጡ ተዋጊዎችን በመመልመል ህቡዕ የሆነውን ጥቁሩ መስከረም የተሰኘ ድርጅት ሊመሰረት መሆኑን እንደነገራቸውም እንዲሁ። ለምን ብዬ ጠየቅኩት። እሱም በአረቦች ክህደት የተሰው ሰማዕታትና አብዮቱን የጎዱትን ለመበቀል ነው ማለቱን ያስታውሳሉ።
منظمة أيلول الأسود
ጥቁሩ መስከረም ውስጥ የሚገኝ ህቡዕ ድርጅት ነው። በብዙሃን መገናኛ እንደሚነገረው በቤይሩት ነበር የሚገኘው። በአብዛኛውም ጥቁር መስከረም በመባል ነው የሚታወቀው። ከሚታወቅባቸው ዘመቻዎች አንዱ የዩሱፍ አልታይ ግድያ በካይሮ ነው።
بالقاهرة.
አሊ ሐሰን ሰላማ ጥቁሩ መስከረም የተባለውን ድርጅት በፋታ ውስጥ በህቡዕ ለማቋቋም ያሰበው አንድም ሚስጥራዊ መቺ ቡድን ማስፈለጉን በማመኑ እንደሆነ ይነገርለታል። ሁለትም ፋታን ከገዳይና ሽብርተኛ ቡድን ፍረጃ ለመታደግ ነው። ፖለቲካውን ፋታ አስቀያሚውን የግድያ እርምጃ በህቡዕ ጥቁሩ መስከረም እንዲከውን ወጠነ። እናም የመጀመሪያው የበቀል በትር ዋሲብ አልታር ላይ እንዲወሰድ ተወሰነ። እሳቸውም ንጉሥ ሁሴን ፋታህንና ፈዳያንን ከሀገር የማባረር ዘመቻ በከፈቱበት ዘመን ጠቅላይ ሚኒስትር ነበሩ። በጠራራ ፀሐይም ጥይት አርከፍክፎባቸው አሊ ሐሰን ሰላማ እንደዛተው በቀሉን አንድ ብሎ ጀመረ። ከዚህ በኋላማ ጥቁሩ መስከረም የበዙ የበቀል ጥቃቶችን ከዱም ባላቸው አረቦች ላይ ፈጽሟል። ለእስራኤልም አልተመለሰም። በቴል አቪቭ አየር ማረፊያ የፈጸመው ጥቃት የመጀመሪያው ነው። ስሙ አብዝቶ የሚነሳውና ታላቅም የአደን ዘመቻ ይከፈትበት ዘንድ ምክንያት የሆነው ግን የሙኒክ ኦሎምፒክ እልቂት ነው። እንደ አውሮፓውያኑ የዘመን አቆጣጠር በ1982 ጀርመን በሙኒክ ከተማ የኦሎምፒክ ውድድር ታስተናግድ ነበር። እዚህ እንኳን ለእስራኤል ለዓለሙ ዱብዳ የሆነ የአትሌቶች እገታ እጅግ በተጠና መንገድ ተፈጸመ። 8 ጥቁሩ መስከረም የተባለው ድርጅት ፍልስጤማውያን ታጣቂዎች በስቴዲየሙ ወደሚገኝ የአትሌቶች ማረፊያ በመዝለቅ 11 የእስራኤል አትሌቶችን አገቱ። እንደ አንድ ፍልስጤማዊ ጋዜጠኛ ዓላማው እስራኤል በኦሎምፒክ ተጋብዛ የፍልስጤም አትሌቶች ግን አለመጠራታቸው ነው። እናም ይህንን ለዓለም ለማሳወቅ እገታው ተፈጸመ።
فكرة عملية ميونخ في جوهرها كان مقصود منها لماذا استبعاد
የሙኒክ ዘመቻ ማለት ፊልስጤማውያን በኦሎምፒክ እንዳይሳተፉ መከልከላቸውን በመቃወም የተደረገ ነው። እስራኤል ብቻ ለምን ትሳተፋለች በሚል ይህን ለዓለም ለማሳየት ትኩረት ለማግኘት ነው የተደረገው።
الخارجي هو لفت الأنظار إلى قضية فلسطين.
እስራኤላዊ ጋዜጠኛ ሮናን በርግማን ግን ድርጊቱ ሽብርተኝነት ነው በሚል ያብራራል። ለዚህም የሚጠቅሰው ከታገቱት 11 የእስራኤል አትሌቶች ሁለቱ በሌሎች ፊት መገደላቸውን ነው። እንዲሁም አጋቾቹ በስም እንኳን የማያውቋቸውን ሁሉ በእስራኤል እስር ቤት ያሉ የፍልስጤም እስረኞች ይለቀቁ የሚል የቅድመ ድርድር ጥያቄ ማንሳታቸውንም ያክላል። የእገታውና የሁለቱ አትሌቶች መገደል ለዓለም ሕዝብ ለመገናኛ ብዙሃን ይፋ መሆኑ በጀርመን ሹሞች ላይ ጫና ፈጠረ። በዚህ ላይ እስራኤል ለመደራደር ባለመሻቷና ጉዳዩን ለጀርመን መተዋ ይበልጥ አስቸጋሪ ሆነ። እናም አጋቾቹ በጠየቁት መሰረት በአውሮፕላን ወደ ግብጽ እንዲያቀኑ ሄሊኮፕተር ተዘጋጀላቸው። ወደ ሄሊኮፕተሩ በደረሱ ጊዜ የጀርመን አልሞ ተኳሾች ሁለቱን አጋቾች መትተው ጣሉ። ከዚህ በኋላማ አጋቾቹ በቦምብም በአውቶማቲክ ጠመንጃቸውም የቀሩትን የእስራኤል አትሌቶች ፈጇቸው። ከስምንቱ አጋቾች አምስቱ ሲሞቱ ሰባቱ ተያዙ። ይህ ለእስራኤላውያን መሪር ሐዘን ሆነ። በተለይ ታላቋ እመቤት የሚባሉትና እስራኤል እንደ ሀገር ስትመሰረት የበዛ ድርሻ ከተወጡት አንዷ የወቅቱ ጠቅላይ ሚኒስትር ጎልዳ ማየር የመረረ ነበር። እናም በእገታው እጃቸው ያለበት በሙሉ የቅጣት በትር ያርፍባቸው ዘንድ ለመወሰን ቅንጣት አላቅማሙም። ይህኔ ነው እንግዲህ የአሊ ሐሰን ሰላማ አደን የሚጀምረው። እሱ በጀርመን የምህንድስና ትምህርቱን ሲከታተል በስቴዲየሙ ግንባታ ተሳትፏልና ዋነኛው አቃጅና መሪ ነው የሚሉ አሉ። ከሊቢያ ሆኖ በሙኒክ የነበሩትን ጥቃቱን እንዲፈጽሙ የመጨረሻውን ትዕዛዝ የሰጠውም እሱ ነው ይባላል። በእርግጥ ጥቁሩ መስከረም የተባለው ድርጅት መስራችም ራስም እሱ ቢሆንም በሙኒኩ እገታና ጥቃት ግን በቀጥታ እጁ የለበትም የሚሉም አይጠፉም።
ጎልዳ ማየር ለወትሮው ወደ ሰላም የሚያደሉ የሚባልላቸው መሪ ነበሩ። የሙኒክ የአትሌቶች ግድያ ግን ይህን አቋማቸውን እንዳስቀየረ ይነገራል። በአስቸኳይም በይፋ የማይታወቅ የተመረጡ የካቢኔ አባላትን ብቻ የያዘ ኮሚቴ ኤክስ የሚባል አቋቋሙ። ለስለላ ድርጅታቸው ሞሳድም በሙኒኩ ጥቃት የተነካኩትን በሙሉ እንዲገድል መመሪያ አስተላለፉ። ተልእኮውም ዘመቻ የእግዚአብሔር ቁጣ የሚል ስም ተሰጠው። ጎልዳ ማየር በግላቸው ከተገደሉት አትሌቶች ቤተሰቦች ጋር ተገናኝተው የልጆቻችንን ደም ሳንበቀል እረፍት አይኖረንም ሲሉ አረጋገጡላቸው። በዘመቻ የእግዚአብሔር ቁጣ የመጀመሪያው ተገዳይ የፒኤልኦ አስተባባሪ የመሪው የያሲር አራፋት የቅርብ ዘመድ ነው። እሱ በጣሊያን ሮማ የሊቢያ ኤምባሲ አስተርጓሚ በመሆን ይሰራ ነበር። እጅግ በግድያ የተካኑት የሞሳድ ሰላዮች እንቅስቃሴውን ሲያጠኑ ቆይተው ወደ መኖሪያ አፓርታማው ሲገባ ድምፅ ማፈኛ በተገጠመለት ሽጉጥ ጥይት አፈሰሱበት። ይህም አልበቃ ብሏቸው እርግጠኛ ለመሆን የመጨረሻውን ግንባሩ ላይ ነበር የተኮሱት። በፓሪስ የፒኤልኦ ተወካይ የነበረው መሐመድ ሐምሻሪ በመኖሪያ ቤቱ ስልክ ውስጥ በተጠመደ ፈንጂ ተገደለ። ሌሎች አራት የፒኤልኦ አመራሮች በጥቂት ወራት ውስጥ ተገደሉ። እጅግ አስገራሚው የእግዚአብሔር ቁጣ ዘመቻ የተከወነው በቤሩት ነው። የሊባኖሷ ቤሩት በዘመኑ የፒኤልኦ ዋና ማዘዣና መቀመጫ ነበረች። የዚህ ዘመቻ መሪ ደግሞ በወቅቱ የእስራኤል ኮማንዶ አዛዥ በስተኋላ ጠቅላይ ሚኒስትር የሆኑት ኤሁድ ባራክ ናቸው። ዘመቻው ከባድ በመሆኑ ነበር ሞሳድ የኮማንዶ ክፍሉን እርዳታ የፈለገው። እናም ፊልም በሚመስል መልኩ ኤሁድ ባራክና ሁለት ሌሎች ኮማንዶዎች እንደ ሴት ለብሰው ረጅም ጸጉር አጥልቀው ተውበው ለዘመቻ ተዘጋጁ። ሌሎች ኮማንዶዎችም የቤሩት ሰዎች በአዘቦት የሚለብሱትን አድርገው አውቶማቲክ ኡዚ ጠመንጃቸውን ደብቀው በሌሊት ወደ ቤሩት በሁለት ጀልባዎች አቀኑ። ኢላማቸውም የፍልስጤማውያንን ትግል የሚመሩትን ቁልፍ ሰዎች መግደል ነበር። እናም በታጠቁ ፍልስጤማውያን የሚጠበቀውን ማዘዣ አጠቁ። ሶስቱን ከፍተኛ አመራሮች የሱፍ አልናጅር፣ ከማል አድዋንና ከማል ናስሪን የጥይት ማት አዝንበውባቸው ገደሏቸው። ከታጣቂዎቹ ጋር በተደረገው ውጊያ ብዙዎች አለቁ። ኤሁድ ባራክ እንዲያውም አካባቢው ትልቅ የጦርነት አውድማ ነበር ሲሉ ያስታውሳሉ።
It was quite intensive shooting. The Land Rover full of armed police came and some jumped out and began.
እጅግ የበዛ መጠን ተኩስ ተተኮሰ ከፍልስጤም ጠባቂዎች ጋር። ፖሊሶችም ደርሰው ተኩሱ በረታ።
ሁሉም የእስራኤል ኮማንዶዎችና በመሬት ላይ መረጃ ያቀብሉ የነበሩ የሞሳድ ሰላዮች ምንም ሳይሆኑ ወደ አገራቸው ተመለሱ። ይሁንና የፒኤልኦ መሪውን ያሲር አራፋትንም ሆነ አጥብቀው የሚፈልጉትን አሊ ሐሰን ሰላማን ሊያገኟቸው አልተቻላቸውም። እስራኤል በስለላ መስሪያ ቤቷ ሞሳድ በኩል በቁጥር አንድ ተፈላጊነት መዝገብ ላይ አስፍራ ልትገድለው ብትሻም ቀዩ ልዑል እያሉ የሚጠሩት አሊ ሐሰን ሰላማን ማግኘቱ ቀላል አልነበረም። እንዲያውም በሞሳድ የእስከ ዛሬ ታሪክ አሳፋሪ ስህተት እንዲፈጸም ምክንያት ሆነ። ይህም የሊልሃመር ቅሌት ይባላል። በ1973 የሞሳድ ሰላዮች አሊ ሐሰን ሰላማን በኖርዌይ ሊልሃመር ከተማ እንዳገኙት መረጃ ሰጡ። እናም ያስወግደው ዘንድ የሞሳድ መቺ ኃይል ተዘጋጀ። ችግሩ ግን ሞሳድ በየሀገራቱ የበዙ መቺ ኃይሎችን አሰማርቶ ነበርና ለዚህኛው ዘመቻ ልምድ የሌላቸውና ከእስራኤልም ወጥተው የማያውቁትን አሰማራ። በዚህ ላይ የበዙቱ ነጮች በሚኖሩባት ሊልሃመር ቆዳቸው ከፈረንጆቹ ትንሽ የጠቆረ የመካከለኛው ምስራቅ ሰዎች በቡድን መታየትም ማጠራጠሩ አልቀረም እና አሊ ሐሰን ሰላማ ነው ባሉት ሰው ላይ ተቻኩለው እርምጃ ወሰዱ። በመንገድ ላይ የኖርዌይ ዜጋ ከሆነች ጓደኛው ጋር እየሄደ በጥይት ደብድበው ገደሉት። የሚገርመው ሰውየው እንደ አሊ ሐሰን ሰላማ ቆንጆ ቢሆንም ሌላ ነው። እሱ አህመድ ባውቼ የሚባል ሞሮካዊ ነው። ያውም በምግብ ቤት ውስጥ በአስተናጋጅነት እየሰራ ኑሮውን የሚገፋ፣ በፖለቲካ ውስጥም የማይገባ፣ በፍልስጤም ትግልም የሌለበት። እንዲህ ምንም የማያውቅ ሰው መገደሉ በኖርዌይም በመላዋ አውሮፓና ዓለምም ተቃውሞ አበዛ። ነገሩን ደግሞ የሚያከረው በግድያው ላይ የተሳተፉት የሞሳድ ሰላዮች በቀላሉ መያዛቸውና ሲመረመሩ በሞሳድ ታሪክ ታይቶ በማይታወቅ ሁኔታ ስለ ዘመቻው ሁሉንም ፍርጥርጥ አድርገው መናዘዛቸው ነበር። ይህ ደግሞ ለእስራኤልም ለጠቅላይ ሚኒስትር ጎልዳ ማየርም እጅግ አስቸጋሪ የፖለቲካ ፈተና ደቀነ። ሞሳድም እንደ በፊቱ በአውሮፓ እንዳሻው እየተንቀሳቀሰ የፍልስጤም ነጻ አውጪ ድርጅት ፒኤልኦ ሰዎችን ማደን ፈተና ሆነበት። ይሁንና የጥቁሩ መስከረም ድርጅት ራስና የ11 አትሌቶች ግድያ አቀናባሪ የሚሉትን ቀዩን ልዑል አሊ ሐሰን ሰላማን ሊረሱት አልተቻላቸውም። እስራኤል እንደዚህ አብዝታ የምታደነው አሊ ሐሰን ሰላማ በተለይ በቤሩት ከፍ ከፍ እያለ የመጣ ሹም ሆነ። በከተማዋ ተከፋፍለው የሚዋጉትን የክርስቲያንና የፍልስጤም ተከታይ ፓርቲዎችን ጭምር ለእርቅ እሱ ካልሆነ ብለው የሚያሸማግል በሁሉም ተፈላጊ ለመሆን በቃ። እንዲያውም በዚህ ዘመን ነው ለአሜሪካ የስለላ ድርጅት ሲአይኤ በሰላይነት መስራት የጀመረው ይባልለታል። እሱ የፍልስጤም ነፃ አውጪ ድርጅት ፒኤልኦ የስለላና የመቺ ድርጅት የጥቁሩ መስከረም ራስ ነውና በአሜሪካውያን ላይ ምንም አይነት ጥቃት እንደማይሰነዝር ማረጋገጫ እስከ መስጠት መድረሱ ለዚህ እንደ ማሳያ ይጠቀሳል። እስራኤላውያን በስተኋላ ባወቁ ጊዜ አሜሪካ ከዳችን፣ ከጀርባችንም ወጋችን እስከ ማለት ደርሰዋል። ቀዩ ልዑል የሚሉት ሐሰን ሰላማ ግን በቤሩት ታላቅ ተጽዕኖ ፈጣሪ ሆኖ ቅንጡ ኑሮ የተጎናጸፈ፣ መዝናናትን የሚወድ፣ በሴቶች የሚከበብ የፊልም ተዋናይ አይነት ሕይወት ነበረው። በፍልስጤም ትግል የትኛውንም ከባድ ውሳኔ ከማሳለፍ ለአፍታ ወደ ኋላ ባይልም ይህ ደስታ ወዳድነቱና የግል አኗኗሩ ግን መጥፊያው እንደሚሆን እናውቅ ነበር ይላሉ የቀድሞ የትግል አጋሮቹ። ይህ በዚህ ሁኔታ እያለ ነው እንግዲህ አሊ ሐሰን ሰላማ በሞሳድ እይታ ውስጥ እንዲገባ ያበቃው ሁነት የተከሰተው። የፒኤልኦ መሪ ያሲር አራፋት በተባበሩት መንግስታት ድርጅት ተገኝተው ንግግር ያደርጉ ዘንድ ተጋብዘው ነበር። እናም ከጉባኤው መግቢያ ሲደርሱ የዓለም መገናኛ ብዙሃን ካሜራቸውን ደቅነው ተቀበሏቸው። አጠገባቸውም መልከ መልካሙና ባለ ግርማ ሞገሱ አሊ ሐሰን ሰላማ ነበረ። ለዜና ሽፋን የዋለው የቴሌቪዥን ምስል ለሞሳድ እርግጠኛውን ምስል ያገኝ ዘንድ አስቻለው። ከዛማ የሞሳድ ሰላዮች ወደ ቤሩት ተላኩ። በዚህ ወቅት ሰላይ ዲ በሚባል የሽፋን ስም የሚጠራው ሰው ይጠቀሳል። አሊ ሐሰን ሰላማ አብዝቶ ስፖርት የሚሰራበት ቤት አለ። ሰላዩም በዚያ የስፖርት አሰልጣኝ ሆኖ ተቀጠረ። አለቆቹ መረጃ እንዲሰበስብ ብቻ ነበር ያዘዙት። እሱ ግን ወዳጅ ሆኖ ታረፈው። በእርግጥ የሀገሬ ጠላት ሆኖ እርምጃ እንደሚወሰድበት ባውቅም ሲቀርበኝ ወዳጅ ሆነናል ሲል ሰላዩ የፊት ገጹ በተሸፈነበት የቴሌቪዥን ቃለ ምልልስ ተናግሯል። ሌላዋ የመጨረሻው እርምጃ ወሳጅ ኤካ ቻምበርስ በሚል የብዕር ስም የምትታወቅ የሞሳድ ሰላይ ናት። የብሪታንያ ፓስፖርት ያላት ስትሆን ፍልስጤማውያንን ለመርዳት በተቋቋመ የረድኤት ድርጅት ውስጥ በመስራት ወደ መካከለኛው ምስራቅ አብዝታ ተመላልሳለች። ወደ ቤሩት ባደረገችው ጉዞ ከሰላማ ጋር መተዋወቅ ብቻ ሳይሆን ከሱ መኖሪያ ትይዩ ቤት እስከ መከራየት ደርሳለች። እናም እያንዳንዱን እንቅስቃሴ እስከ ማወቅም ችላ ነበር። ጃንዋሪ 22 1979 የቀዩ ልዑል አሊ ሐሰን ሰላማ በጎ ቀን አይደለችም። በዕለቱ በቅርቡ ካገባት ጆርጂና ቤት ወጥቶ ነበር የሚጓዘው። ሚስቱን ለታዋቂነት ብሎ እንዲሁም በሕዝብ ዘንድ ይበልጥ ተቀባይነት እንዲኖረው እንዳገባት ይነገራል። እሷ የዓለም ቁንጅና ውድድር አሸናፊ ነበረች። እንዳሰበው የእናቱን ልደት ለማክበር ግን አልደረሰም። በጉዞ መስመሩ ላይ 100 ኪሎ ግራም የሚመዝን ፈንጂ የተጠመደባት ቮልስዋገን ቆማ ትጠብቀው ነበር። እሱ ይጓዝበት የነበረውና ጠባቂዎቹም ያሉበት ሌላ ሬኖ መኪና በደረሱ ጊዜ ቮልስዋገኗ ፈነዳች። እንቅስቃሴውን ትከታተል የነበረችው የሞሳዷ ሰላይ በርቀት መቆጣጠሪያ አፈነዳችው የሚሉ አሉ። አይ እሷ በሰጠችው ምልክት ሌሎች ናቸው ያፈነዱት የሚሉም አልታጡም። በዚህም ተባለ በዚያ ሁለቱም መኪኖች ጋዩ። አሊ ሐሰን ሰላማ በጽኑ ቆስሎ ቤሩት ወደሚገኘው የአሜሪካ ዩኒቨርሲቲ ሆስፒታል ተወሰደ። ቀዶ ጥገና እየተደረገለትም ሕይወቱ አለፈ። አራቱ ጠባቂዎቹም እንዲሁ። በዚህ ዘመቻ የተሳተፉት ሰላይ ዲም ሆነ ኤካ ቻምበርስ የተባለችው ወዴት እንደገቡ ሳይታወቅ ከቤሩት ወጡ። ለ8 ዓመታት የታደነው አሊ ሐሰን ሰላማ ፍጻሜ እንዲህ ነው።